ደርሻለሁ ቤት። አዎ ደውላት በር እንድትከፍትልኝ። እሺ።
Hello፣
ሰላም ነው?
ደህና፣ እንዴት ነህ? በጠዋት ሄደሃል?
ተነሳሽ?
ተነስቻለሁ፣ ግን የለም የት ሄደህ ነው?
ስራ ቦታ ደውለውልኝ ደረስ ብዬ ለመምጣት ነው እና ማለት ነው። ያው sister ባለፈው ያስተዋወቅሽ እኛ ጋር መኖር ጀምረው እና ትመጣለች። ያው ቤቱን ባለፈው ስላየችው አይጠፋትም። በር ትከፍችላታለሽ። ያው ከኛ ጋር ልኮን ነው።
እሺ ችግር የለውም። ግን አሁን ነው የምመጣው? ትቆያለች?
ኧረ አሁን እየመጣሁ ነው ብላኛለች። እኔ ስለማልደርስ ነው። አንቺ በር ትከፍችላታለሽ። እየደረስኩ ነው ብላለች።
እሺ ያው ቤት አላጸዳዳሁም እስካሁን በርዶኝ ነበርና አልተነሳሁም እንጂ ማጸዳዳት ኧረ አገዘኝ ሳይሆን አጸዳድቼ ብጠብቃት ደስ ይለኝ ነበር። እንደዚህ እንዳለባመጠው።
ችግር የለባትም እሷ ችግር የለውም። ታግዝሻለች። ዞሮ ትመጣለች፣ ትከፍችላታለሽ በርሽ።
እሺ ችግር የለውም በቃ
እሺ ትመጣለች።
እና ቁርስ በልተናል፣ ግን ልስራላችሁ እሷ እናንተና እሷ እስከምመጣ ድረስ።
እሷን እንጃ እኔ በላሁኝ ውጭ ማለት ነው።
እሺ
ዞሮ ብዙ አልቆይም። እኔ መጣሁኝ። እሷ ቀድማ ከደረሰ እንዲከፍችላት ነው።
እሺ ችግር የለውም።
እሺ።
ቤት ባጸዳ ይሻለኛል ቁርስ ብሰራ ማለች። አይ ቁርስ በልታ ሊሆን ይችላል። ቤቱን ላጽዳት ቶሎ ይሻለኛል ብዬ የማስበው።
ወይ ምን ሆና ነው? አትከፍትም እንዴ? ፀሐይ ላይ እዚህ ቆሙ። ምንድን ነው እስካሁን ድረስ መቅረት? ሰው ይመጣል ተብሎ የለ እንዴ? ምን ነው? ቆየች እኮ ምን ሆነሽ ነው? ፀሐይ ላይ በጣም ቆየ።
በሩን ዩሱፍን ሀቅቶ ስለነበረ እንጂ እንዳላልኩ ሰላም ነው?
ደህና ነኝ።
የት ነው የመጣሽው? ከቤተሰብ ጋር ወይስ ከዚህ?
አዎ ከቤተሰብ ጋር ነው የመጣሁት። እንኳን ደህና ቆያችሁ።
እሺ ሳሎን።
እንደዚህ ደግሞ አይመችኝም።
ይባረዳል እኮ አሁን ላይ ህዳር ስለሆነ ውርጭ ምናምን አለ አሉ። ምን ሻይ ትፈልጊያለሽ? ቡና?
መጀመሪያ ምግብ አይቀድምም?
አይ እኔ እኮ ምግቡ ጋር ነው እኮ ያልኩሽ።
አይ መጀመሪያ ግን ምግብ ይባላል
እኮ እኔ ቁርስ አልበላሽም ማለት ነው። ያኔ እንደዚህ አባባልሽ አይደል? ቁርስ እኮ ቶሎ ማደርስልሽ አልበላሽ ከሆነ
አንዴ ስጭኝ።
እሺ፣ አልተመቸሽም እንዴ?
አይ አዎ፣ እዚህ ጋር እንደውም አይመችም። እዛ ጋር ብሆን ይሻለኛል።
እሺ በቃ እዚህ ከፍራሽ ላይ ምን ይገናኝ? አሞሻል እንዴ?
አይ ኧረ አላመመኝም፣ ደህና ነኝ።
ማለት አልተመቸኝም ምናምን ስትይኝ ልክ እንደ ሴት ግራ ገባኝ እኮ።
አይ ተመችቶኛል። ካልተመቸኝ መናገር ደግሞ መብቴ ነው።
አሁን የምትፈልጊው ሌላ ነገር እሺ፣ አትክልት ላምጣልሽ?
ምንም አልፈልግም።
አነጋገርሽን ተረዳሁት። ይሆን ቅር ያለሽ ነገር ምን ቤተሰብ ጋር ተጣልተሻል?
አልተጣላሁም። እንደዚሁ እንደዚህ ስለሆንኩ ነው።
ጸባይሽ ነው።
አዎ።
ደስ ይላል።
ቁጭ በይ እያልኩሽ እንድነግርሽ መሰለሽ እናንተ ጋር ለትንሽ ጊዜ እቆያለሁ። እዛ ብቻዬን መሆን ስለደበረኝ እዚህ እናንተ ጋር ልኖር ነው የመጣሁት።
ችግር የለውም፣ ደስ ይለኛል። ዋናው የሰው ልጅ መዋደድ ነው እንጂ አለ አይደል እንኳን አይደለም ለአንድ ሰው ለስንት ሰው ይበቃል ቤቱ።
እሺ አንቺ ማነሽ? ናይማ።
ፎዚ ያልነገረሽም እንዳው ሰዓዳ እኮ ነው።
ሰዓድ ነው ስምሽ? እሺ።
ምን
ምንድን ነው ትራስ እንደዚህ ነው?
ምን ሆነብሽ?
አይ ያ እዚህ ቢመጣ ምናምን ብዬ አስቤ ነው።
አደርሽበታልሽ?
አይ አይደለም፣ አይ አዘገጃጀት መጀመሪያ ከመምጣት በፊት።
እኔ እንቅልፌ ነው የቀሰቀሰኝ። ሲጀመር ገና ተነስቼ ቁጭ እንዳልኩ ነው። ዛሬ ደግሞ እንደምመጭ ቀደም ብለሽ ብትነግሪኝ አዘጋጅቼ እጠብቅሻለሁ። ድንገት እኮ በጠዋት ነው የመጣሽው።
ኧረ በጠዋት መጣሁብሽ።
አይ በጠዋት ስለሆነ ያኔ ተዘጋጅቶ ያን ያህል እንደጠበቅሽው ተዘጋጅቶ ሊጠብቅሽ አይችልም።
የወንድሜ ቤት ማለት ቤቴ ነው። በፈለግኩበት ሰዓት መምጣት እችላለሁ። ይሄን ደግሞ ለአንቺ ማስረዳት አይጠበቅብኝም።
አይ እኔ እኮ በፈለግሽበት ሰዓት መምጣት አትችይም አላልኩሽም እኮ።
በጠዋት መጣሽ አልሽኝ እኮ። ከዚህ በላይ እንዴት ልትይኝ ነው?
አይ እንደዛ አይደለም። በጠዋት ያኔ ጠዋት ስለሆነ እኔ ቁርስ በላሁኝ፣ ስሪና እኔ ቁርስ በላን። ከዛ ውጭ ገና ሳላጸዳ ነው የደወለልኝ። ገባሽ?
እኮ አንቺ በጧት መጣሽ ማለት ሲከብድሽ ዩስሪ ምናምን ምናምን
አይደለም አላጸዳሁትም።
ያው በተዘዋዋሪ በጧት መጣሽብኝ ማለት ነው።
የወንድምሽ ቤት ነው እኮ በፈለግሽ ሰዓት ትመጫለሽ። እንደዚህ ልልሽ አልችልም። ሆንሽ ተናደሽ ነው እንደመጣሽ?
አዎ ኧረ እኔ አልተናደድኩም።
እሺ በቃ ቡና ልስራልሽ እና ትንሽ የሆነ እርጋ ያደርግሻል። ድብርትሽ
ኦፋ አጭቅጭቂ፣ በፈለግኩበት ሰዓት ነው ያዝሻለሁኝ። ቡና ስሪ፣ ሻይ የምትይኝ።
እንዴት ነው ጸባይሽ?
አዎ እንደዚህ ነው ጸባይ። ምን ልትሆኝ ነው?
ምንም አይ ደስ ይላል። ምርጥ ጸባይ አለሽ።
ወይ አዎ ነግሮኝ ያውቃል።
ነግሮሽ ያውቃል?
አንቺ በተጨማሪ ትነግሪኝ ነው? መናገር አይጠበቅብሽም። እሺ።
እሺ ግን የሆነ ክብር የሚኖርሽ አለ አይደል? ስትናገሪ ቀስ አድርገሽ። ምንም የወንድሜ የባሌ እህት ብትሆኚ እኮ እንደዚህ ያክል ትጨቁኝና ልትናገሪ አትችይም።
ያው እንግዲህ አትርሺው፣ የባሌ እህት ነኝ።
እኮ ንስታር አይ በቃ ክፉ አንነጋገር።
ያ ማለት ከአንቺ ይበልጣለሁ ማለት ነው።
እኔ ጋር ትኖሪ አይደለም የመጣሽው? በቃ ስለዚህ ክፉ መነጋገር ትተን በቃ ፍቅር ፍቅር
አዎ ልኖር ነው ወይ ክፉ ተናገርኩሽ? ከዚህ በላይ ገና እናገርሻለሁ። እሺ ምን አይነት ናት ደግሞ?
ሲያዩሽ ልጅ ነሽ እኮ ግን ህፃን ነሽ።
ህፃን መሰልኩሽ አይደል?
አይደለም ሲያዩሽ ህፃን ነው፣ ግን ጸባይሽ ልክ እንደ 70 ዓመት እንደ 60 ዓመት ነው።
አንቺ እኮ እኔን እንደዚህ ልትናገሪኝ ሁላችንም አንቺ እኔን እንደዚህ
ይሄ ቤት የወንድምሽን ቤት ቢሆን የኔ ቤትም ነው፣ ገባሽ? ስለዚህ አንቺ እንደ ባል እህት ተከብረሽ እኔንም አክብረሽ መኖር ትችያለሽ እንጂ እንደዚህ ተጨቃጭቀሽ እንዴ በገዛ ቤቴ ውሻ አስገባለሁ።
እኔን ውሻ ምን? ይሄ እኮ የወንድሜ ቤት ነው። እንደፈለግኩ መሆን እችላለሁ። እግሬን መስቀል ማውረድ እንደፈለግኩ መሆን እችላለሁ።
እግርሽን ማስቀል ማውረድ እንደፈለግሽ፣ ምግብም እንደፈለግሽ መብላት አልከለከልኩሽም፣ ግን እንደፈለግሽ መናገር አትችይም። ይሄን እወቂ።
አንቺ እንደፈለግኩ ነው መናገር የምችለው። አንቺ ማነሽ? ምንድን ነሽ? ያው የወንድሜ ሚስት ነሽ። በቃ
ስታር መከበር አለብኝ። የወንድምሽ ሚስት ስለሆንኩ እኔን ማክበር አለብሽ። ገባሽ? ይሄ የዚህ ቤት ባለቤት ነኝ ወይ ገባሽ? ወንድምሽ ጋር እኩል ነው በቤቱ ማዘው።
አዎ እኩል ልታዥ ትችያለሽ። እኔ ደግሞ ወንድሜ የሁሉም ነገር የወንድሜ ስለሆነ የሚመስለኝ አንቺ ምንም አትመስይኝም። በመጀመሪያ ደረጃ ጸባይን ላንቺ አላስተካክልልሽም። እንደዚህም ነው ጸባይ፣ በቃ እንደዚሁ ትቀጣያለሽ።
እነግረዋለሁ። እንደዚህም አሁን የምትገለምጭኝና የማታከብሪኝ ከሆነ እኔ ምንም አንቺን የምታገስ እንትን የለኝም። ገባሽ? ግዴታ የለብኝም። ሲጀምር ጸባይሽን አስተካክለሽ የምትኖሪ ከሆነ እሰየው፣ ጓደኛ ሆነሽኝ ምናምን እህት ሆነሽኝ ትኖሪያለሽ። ግን እንደዚህ በንቀት እየናቅሽኝ ምናምን መኖር አትችይም እኔ ጋር።
ጭራሽ ደግሞ ልታስወጪ ምናምን ታስቢያለሽ። እሺ የእኛ እመቤት ልታስወጪ ገና ድፍት እያደረግኩ ነው የሚይዝሽ። እስኪ ስታስወጪኝ እናያለን።
ንገሪው፣ ደስ ይለኛል። በራስሽ አፍ ብትነግሪው ምን ብለሽ ልትነግሪው? እንደፈለግኩ ብገለምጣት አልገለመጠኝ አለች ሚስትህ ነው ወይስ ምን ልትይው? በእናትሽ
እንደዛ እኮ አይደለም። አንቺ በጣም ሞጥሟጣ አዲስ ሰው ሲመጣ እንደዚህ ነው የምትቀበይው? ውይ ውይ፣ ሲጀመር እንደዚህ የሚያደርግሽ አንቺ ማን ስለሆንሽ ነው? እንደ የመጀመሪያ ቀን ስለሆነ አንገትሽን መድፋት አለብሽ። አንቺ ግን እንዴት ነው የምታናግሪ? ጭራሽ አክብሬ ምናምን ትይኛለሽ። እኮ የእኔን ጓደኛ አግባ ብዬው ነበረ። አንቺ እዚህ ሲያመጣ ፍቅር እውር ነው መቼስ እንጂ።
አንቺ አይነት ሆና ነው ያልፈለገ ታውቂያለሽ። ለማንኛውም ይቅርታ እንግዳ ስለሆንሽ ያው እንደ እንግዳነት ላክብርሽ እንጂ እንደዚህ ያለ እንደ ድመትና እንደ ውሻ እየተሞናተፍን እዚህ ቤት አንኖርም። ወይ እኔ እወጣለሁ ወይ አንቺ ትወጫለሽ። ይሄን አውቂ።
ሁለታችንም አንወጣም። የዚህ ቤት አለቃ አሁን እኔ ስለሆንኩኝ ትቀጥያታለሽ እዚህ።
ምነው እኔ ሰራተኛ መሰልኩሽ እንዴ? የወንድምሽ ሰራተኛ መሰልኩሽ እንዴ? ስታስቢ ሰራተኛ ራሱ ካልፈለገች መውጣት ትችላለች።
አስረሻል። መውጣታችን ወድሽ እኮ ነው የገባሽ። ወንድሜ እኮ ወድሽ ነው ያገባሽው። ስለዚህ መውጣታችን እንደፈለግኩ እየዘቀዘቅኩ እየደፋሁ እዚህ እስከምኖር ድረስ ትኖሪያለሽ።
አንቺን የመያዝ ግዴታ አለብኝ እንዴ? ወንድምሽ እኮ ወድጄ የገባሁት፣ ወንድምሽ እኮ እህቱ እንዲያመጣ ወይም አንቺ እህቱ ያኔ አብራኝ እንድኖር እኮ መጀመሪያ አልነገረኝም። ኧረ በእናትሽ ተስተካከይ።
አልስተካከልም። እንደማስቲካ ወንድሜ ላይ ተለጥፈሽ ሲጀመር ማንም ይምጣ ማንም የእሱ እህት እስከሆነ ድረስ መቀበል አለብሽ። እሱ ላይ እንደ ማስቲካ ተለጥፈሽ እንደውም አሁን ውጭልኝ፣ ሂጂ ልተኛ ነው። መብራት እናጥፋች ልተኛ።
አይ ከፈለግሽ class አለ። ቆይ class ተኝ። ይሄ ሳሎን እኮ ነው።
እኔ የፈለኩበት ነው የምተኛው። አንቺ ነግረሽኝ ነው እንዴ የምተኛው?
አይ ልጅቷ እዚህ ነው የምትጫወተው። ሂጂ class ተኝ።
አልተኛም። ሂጂ ሂጂ አንቺ፣ እኔ አልተኛም።
አንቺ ምንድን ነው?
ሂጂ ሂጂ። ምን አይነት ደግሞ ትጨቃጨቀኛለች እንዴ ጭራሽ በወንድሜ ቤት እንደ ማስቲካ ተለጥፋ እዚህ። እዚህ ደግሞ በጣም ነው የሚባረደው። ውይ መጨመር አለበት። ክፈችው። ካልከፈትሽው ከፍተዋል። ከዚህ በላይ እዛ ይቀዘቅዛል። ልብስ ጨምሪልኝ።
ብርድ ልብስ ላምጣልሽ?
እንደውም ተይው፣ እዚህ ብተኛ ይሻለኛል።
አልጋው ላይ?
ከበደሽ እንዴ?
ኧረ ተይ በቃ እንዳይበርድሽ።
ይገባል። ቀስ በይ። ምንድን ነው?
አይ ያንኛውን ብርድ ልብስ ላምጣልሽ?
አይ በቃ። ውሃ አምጪልኝ።
ውሃ?
አዎ። ሻይ ቡና እያልሽ ከምታደርቂኝ እኮ መጀመሪያ ውሃ ነበር ማለት የነበረብሽ።
እና ታዲያ የምትፈልጊውን አትነግሪኝም እንዴ? እንደዚህ የሚቅለበለብ አፍ እያለሽ።
ውይ የሚቅለበለብ አፍ አለሽ። አሁንም እንደዛ ነው እንደምትይኝ። አንቺ ግን ምንድን ነው በመጀመሪያ ቀን እንደዚህ የሚያደርግሽ? ሂጂ አሁን አሁን አውጪ።
እሺ ከእናንተ ቤተሰብ ግን የወንድም ሚስት እንደዚህ ነው የሚደረገው?
አዎ።
ተይ እንጂ።
ናፍቆሽ ነበር አይደል? እንደዚህ አይነት ነገር አይተሽ አታውቂም። ቶሎ በይ ፈጠን። መቼ መቆየት ነው ስራሽ። ምን አይነት አዝግ ነው እሱ ያገባው? ውይ
ግን እንዳንቺ ያለ እህት እንዳለው አልነገረኝም። እህቶች ሁሉ ቆንጆና በቃ ጸባያቸው ሸጋ የሆነ ሰው እህት እንዳለ ነው የነገረኝ።
ገጥሞት አያውቅም። ይገርምሻል። እኔ ስላልመጣሁኝ ነዋ እንደዚህ እግርሽን የዘረጋሽ። እነሱንማ እንደውም እንደዚህ እየጠቀጠቅሽ ነው የምታበሪያቸው። ምን አይነት ዋናት ያጋጠመችው ይቺ ልጅማ ከዚህ ቤት መንቅሬ ሳላስወጣት ከዚህ ቤት አልሄድም። ታያለች። ለእኔ እንደዚህ መልስ አሳያታለሁ። ከዚህ ቤትማ ሳላስወጣት አልሄድም። መንቃታለሁ። ደግሞ ቀረች። አንቺ ማነሽ? ሰዓዲ ፍጠኝ።
ምን ነው ትን ብሎሻል ወይስ ያነቀሽ ነገር አለ? እናቴ
አትመልሽልኝ።
አትመልሽልኝ።
በቃ አልጠማኝም። እንደውም በቃ
እና አልጠማሽ ለምንድን ነው አንቺ የምትይኝ?
እንድታመጭልኝ ከፈለኩስ።
ውይ አንቺ ምነው አባገነናዊ ግዛት ነው የምትገዢው?
ገና ገና በደንብ ነው የምገዛሽ።
እንዳሰብሽው አይሆንም። እሺ።
ኧረ
እውነቴን ነው ጭራሽ
ይሆናል። እሱን እዚህ በአንድ እናየዋለን።
እሺ።
ውሰጂው እዚህ ፊት አትገተሪ። እንደውም እዚህ መቆየት አስጠላኝ። ለወንድሜ ነው የምነግረው። በቃ እዚህ እንደውም መኖር አልፈልግም።
ምን ብለሽ ነው የምትነግሪው?
በቃ ሄድኩልሽ፣ እሄድልሻለሁ።
አይ አትሄጂም። በቃ እሺ እሺ፣
እኔ እሄዳለሁ። አልተመቸሽኝም። ለምን ይቅርታ ነው። በቃ አልተመቸሽኝም። እሄዳለሁ፣ እሄዳለሁ።
አይ ይኸው ሻንጣሽን ረስተሽው አንደኛው።
እይዘዋለሁ። ምን አያሳስብሽ እሱ።
አይደለም አትሄጂም አልኩሽ፣ አትሄጂም።
እሄዳለሁ።
አይ ስሚ፣ እሱን እንድታጣሊ ፈልገሽ ነው አይደል?
አንቺ ምን ሆነሽ ነው አዎ ገና መንቅሬ ነው ማስወጣሽ። እሱን ታውቂያለሽ አይደል?
ግን አለ አይደል እንግዲህ አሁን መጥቶ መመለስ አይችልም። አትሄጂም። አሁን ምንድን ነው የሚለው? እውነትም እንደ መጥፎ ሴት እኮ የሚያኛች አይ መጥፎ አይደለሁም በእናትሽ።
መጥፎ ነሽ እኮ ከዚህ በላይ እንዴት ልትሆኚ ነው? መጥፎ ነሽ።
በቃ የዛሬ ንደሪና ነገ እናስተካክለዋለን።
ልቀቂ፣ ልቀቂ፣ ልቀቂ።
ነገ
አንቺን ሲያገባ አንቺን እና እሱን ግን ሳላለያያችሁ አልቀርም።
ገብቶኛል። አላማሽ ገብቶኛል።
አሁን ልቀቂ።
አላማሽ ገብቶኛል አልኩሽ።
ምንድን ነው የገባሽ ደግሞ? ይገባሻል ሲጀመር አንቺ ይገባሻል።
እና አሁን ምንም ሳላደርግሽ ውሃ ቀጠነ ብለሽ ነገር እያነሳሽ እደሪ እባክሽ።
ልቀቂ። ምን ስትይኝ እንደነበረ አስታውሺ።
አሁን አወል እኮ እውነት ሊያምንሽ ይችላል። በእናትሽ
ለምንድን ነው የማያምነኝ? እህቱ እኮ ነኝ።
አይ እንዳለ ጸባይሽን ቢያውቅ ቤት አያመጣሽም ነበር እርግጠኛ እና ጥሩ መስለሽ ነው ገባሽ።
እህቱ ነኝ፣ ያምነኝ። እውነት አይመጣኝም ነበር።
ስለዚህ ነይ ቶሎ ነይ ነይ።
እህቱ ነኝ። ለምንድን ነው የማያመጣኝ?
እህቱማ እህት ነሽ፣ ግን ባህሪሽን አያውቀውማ እንደዚህ
ያቀኛል፣ በደንብ ነው የሚያቀኝ። አሁን ልቀቂ፣ ልሂድ።
በእናትሽ ዛሬ ደሪና በቃ ነገ ትሄጃለሽ።
አይ አሁን እምቢ አላድርም።
ኧረ ተይ እባክሽ፣ እኔ ሰው እንደዚህ ለምኜ አላውቅም።
አሁን ነው የምሄደው። እሄዳለሁ። ኧረ እባክሽ ጭራሽ የለመንሽኝ ነው እንደሚመስልሽ? አልለመንሽኝም እኮ። በውስጥሽ ምን እያልሽ እንደሆነ ታውቂያለሽ። በሄደች ውጭልኝ ምናምን እያልሽ ነው።
ይሄ አንቺ ውስጥ የሚያስበው ነው።
ኧረ ሰው ፊቱን አይቼ ነው እኔ የማውቀው።
እኔ ጸባይሽን ፊቴ እንደዛ ነው የሚለው። አይ በቃ በቃ እሺ ይቅርታ አልኩሽ።
አዎ እና
እኔ እንደ ትልቅ በቃ እኔ
ኧረ አልሰማሽም። ይቅርታ ምናምን አሁን እንደዚህ ብቻ እግሬ ስር ወድቀሽ ነው የምትለምኚኝ።
እሺ ካስፈለገም እሺ ዛሬ ቶሎ እንግዳ ስለሆንሽ ደርሰሽማ አትመለሽም።
ተመልሼ መምጣቴ የማይቀርም።
ቁርስ ምናምን ሳበይ አድረሽ 3 ቀን አይተን እንደዚህ በቃ እየተግባባን እንሄዳለን።
ውይ ውይ ምንድን ነው እንደዚህ ጥሩ ሰው ጥሩ ሰው መሰልሽልኝ በጣም። ውይ ጥሩ እንዳልሆንሽ እኮ አውቃለሁኝ።
ባህሬን እኮ አታውቂውም። አሁንም እኮ ገና አይተሽ ስለጠላሽ ብቻ ነው።
አወኩሽ፣ ውይ ውይ አወኩሽ አወኩሽ።
በእናትሽ ነይ ቶሎ በቃ ከ3 ቀን በኋላ እስኪ ካስጠላሽ ትሄጃለሽ።
መጀመሪያ ላይ በር ላይ ገተርሽኝ፣ ከዛ ደግሞ ከገባሁም ይኸው ትጨቃጨቅኛለሽ።
በቃ
ወደዛ ልቀቂኝ።
አይ ተጨቃጨኩሽ እኮ አይደለም ላልሽው መልስ ነው የሰጠሁሽ እኮ። ነይ ቶሎ በቃ ይቅርታ። እሺ አሁን አንቺ በእናትሽ አወል ሲመጣ ይከፋዋል።
መልስ ሲጀመር አንቺ ለእኔ መመለስ ነበረብሽ፣ መመለስ ነበረብሽ።
በእናትሽ ነይ ቶሎ። እሺ አልመልስም። ነይ ቶሎ።
አሁን አሳልፍ በቃ እወጣለሁ።
ኧረ ምን አይነት ባህሪ ነው በእናትሽ? ኧረ አንቺ እንደ መልክሽ ጋር የሚሄድ ባህሪ ይኑርሽ እንጂ።
ልቀቂኝ፣ አይገባሽም። ልቀቂኝ በቃ እኔ ልሄድ ነው።
በእናትሽ አወል ይደብረዋል። በእናትሽ አንቺ ኧረ አትሂጂ።
ልቀቂኝ። አንቺ እንድገፈትርሽ እባክሽን፣ እባክሽን ክብርሽን ጠብቂ።
እሺ አሁን ምን ልትይው ነው በእናትሽ?
ልቀቂኝ። እሱንማ ምለውን ያውቃል በደንብ።
እቃሽን ይዘሽ መተሽ እኖራለሁ ብለሽ አሁን እንግዲህ አባረረች ልትይው ነው እንዴ?
አዎ አባረሽኛል።
እኔ አላባረርኩሽም። እኔ ቶሎ ከፈለግሽ አንዱ class ሰጥሻለሁ፣ አንዱ ሽንት ቤት ጋር kitchen እንደፈለግሽ ትሄጃለሽ። ለብቻሽ እኔን አለማየት ትችያለሽ።
የት ትሆኛለሽ አንቺን ማላይብሽ ቦታ እንዲህ ሲጀመር መጀመሪያ ጓደኛ ልዳርህ እያልኩት አንቺን አምጥቶ እዚህ ቀርቅሮ አንቺን ማላይበት ቦታ የለም።
ለብቻ።
እሺ
ኧረ በእናትሽ አንቺ አልኩ አልኩሽ
አንቺና እኔ ልንግባባ አንችልም።
እና በእናትሽ አሁን መተሽ አሁን መጣኝ ብሎ እህቴ ይመጣ እንደውም ዝም በይ በእናትሽ።
ገባሽ? ምን?
ኧረ ይደብራል በጣም።
ለምን ነው ዝም የምለው?
ምንም እንትን በረዳት መሰለኝ ክላሱ።